በዛሬው የጤና መረጃ ማስተላልፈው መልእክት ከልብ ጤንነት ጋር የተያያዘ ነው። ይሄ ምንድን ነው? ከተለያዩ የልብ ህመም አይነቶች ሊጠብቁን የሚችሉ ቀን ተቀን ብናደርገው ጠቃሚ የሚሆን ነገር ነው። አካላዊ እንቅስቃሴ እና ልብን ለመቃኘት እሞክራለሁኝ። በዚህም ሶስት አካላዊ እንቅስቃሴዎችን ባህላችን አድርገን ከቀን ወደ ቀን ብናከናውን ልባችን ላይ ጥሩ የጤና ተጠቃሚነት እንዲያገኝ እናደርጋለን። ከነዚህም በጣም ከታወቁ ሶስት activity ዎች ወይም ስፖርቶች መሀል አንደኛውም ላነሳ የምፈልገው የ aerobics ነው። ወይም ደግሞ የልብን ምት ወይ ደም ዝውውር የሚጨምሩ አይነት እንቅስቃሴዎች ናቸው። እነዚህ እንቅስቃሴዎች ምናልባትም ፈጠን ብሎ መራመድ ሊሆን ይችላል፣ ወይ እንደ ሶምሶማ መሮጥ ሊሆን ይችላል፣ ሩጫም ሊሆን ይችላል፣ ዋናም ሊሆን ይችላል፣ ወይም ደግሞ እንደ ገመድ ዝላይም ሊሆን ይችላል። የእነዚህ አይነት እንቅስቃሴዎችን በቀን ለ30 ደቂቃ ብናደርግ በሳምንት ለ5 ቀን total of ለ150 ደቂቃዎች በትንሹ በየቀኑ እያደረግን ብንቆይ፣ በየሳምንቱ ይቅርታ፣ እያደረግን ብንቆይ ለልባችን ጤናማነት ትልቅ አስተዋጽኦ እናደርጋለን። እነዚህ አይነት እንቅስቃሴዎች የደም ዝውውርን ስለሚያፋጥኑ የልብ ምትን በቀጣይነት ወይ ወደፊት በተደጋጋሚ ስንሰራቸው የመቀነስ፣ ግፊትን የመቀነስ፣ ስኳርን በተለይ በተለምዶ type 2 diabetes የሚባለውን የመቀነስ እድል ይኖራቸዋል። ከዚህ ውጭም ደግሞ ግፊትም ስኳርም ሲኖረን ደግሞ ቁጥጥሩን የተሳለጠ ያደርግልናል። ሌሎች ተጨማሪ እንቅስቃሴዎችን ደግሞ የጥንካሬ እንቅስቃሴዎች፣ እነዚህ ምንድነው? ክብደት ማንሳት ሊሆን ይችላል፣ push up፣ squat መስራት፣ ቁጭ ብድግን፣ እነዚህን በሳምንት ለ2 ቀን እስከ 30 ደቂቃ ማከናወን ጥቅም አለው። ይህም ጥቅም ምንድን ነው? የሰውነታችን ይዘት ስናየው ስብና ሌላው የሰውነት ክፍል ጡንቻ እና አጥንት ይጨምራል ወይ lean body እና fat የምንለው ነው። እና ለጤናችን ለልብ ጤናችን ትልቅ ችግር የሚሆነው fat ነው ወይ ስብ የምንለው ነው እና ይህ ስብ እንዲቃጠል ያግዛል። ስለዚህ የእነዚህን አይነት እንቅስቃሴዎች በሳምንት በትንሹ ለ2 ቀን ማድረጉ በጣም ጠቃሚ ይሆናል። ሶስተኛው ደግሞ እነዚህን እንቅስቃሴዎች አጠናክረን እንድንሰራ የሰውነት ቅልጥፍናን የሚጨምሩ የ flexibility exercise ኦች፣ እነዚህ body stretch የምንላቸውን ማድረግ ቀጥታ ከልብ ጤንነት ጋር ባያያዝም ግን ሌሎችን activity ዎች ቅድም የጠቀስኳቸውን aerobic ም ሊሆን ይችላል ወይ እንደዚህ ጥንካሬ ስፖርቶችን ለማስራት ስለሚያግዘን እሱንም በየቀኑ ማድረግ ጥሩ ሆኖ ይመከራል። በተቻለ መጠን ረዥም ጊዜ መቀመጥን ማስወገድ፣ መንቀሳቀስ ለልብ በጣም ጠቃሚ ነው የሚሆነው። ይህንን ባህል ብናደርግ ልባችንን ጤንነቱን ጠብቀን ለረዥም ጊዜ ማስቆየት እንችላለን ወይ ከብዙ በሽታዎች መከላከል እንችላለን የሚለውን መልእክት ለማስተላለፍ ነው።
ከመረጃው ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። እንግዲህ እንግዳችን ያስተላልፈውን እንግዲህ ጤና ነክ መረጃ ወይም ደግሞ በተለይ በልብ ዙሪያ ላይ የልብ ጤንነትን ከመጠበቅ አንጻር እያንዳንዳችን ማድረግ የሚገባንን ጤናማ የአኗኗር ዘዴ ወይም ደግሞ መከተል ያለብን ጤናማ የአኗኗር ዘዴን እንግዲህ ነግሮናል። ምክሩን እንግዲህ ተግባራዊ በማድረግ የልብ ጤናችሁን እንድትጠብቁ በዚህ አጋጣሚ መልእክቱን እናስተላልፋለን። የጤና ጥበብ መደበኛ ጥያቄዎቻችን ይቀጥላሉ። ብሬ በጤናው ዘርፍ ላይ እንደው ትልቁ ስልጣን ቢሰጠው ምንድን ነው ሊያደርግልን የሚችለው?
ስልጣን
እንደ የመጨረሻው ጥጉ። ምክንያቱም ብዙ ጊዜ ለምን እንዲህ አላደረገም? ምክንያቱም ጤናው ዘርፍ ላይ እኔም ስላለበት ሁሉንም እናውቀዋለን። ይሄ መሆን ነበረበት፣ በቃ as a minister እንደው ዶክተር ሊያ እንዲህ ማድረግ ነበረባት፣ ይሄን እኮ በዚህ ማስተካከል ነበረባት ብዙ ሰው ይላል። ጤና ውስጥ ያለ ሰው እንደው ምናልባት ለእሷ ያልታያት እንደው ለእኔ ይታየኛል ብለህ የምታስበው ነገር ምንድን ነው? እስቲ ንገረን።
ብዙ ነጥቦች አሉ ማንሳት የምፈልገው። በተለይ ከምንሰራበት አካባቢ ነው ይህን ነገር ልታይ የምትችለው እና በተለይ አሁንም ወደዚሁ ወደ ራሴ ልምጣና
ግድ ነው፣ ሰው ከራሱ ነው የሚጀምረው።
የልብ ቀዶ ጥገና ላይ በምናይበት ወቅት ትልቅ ማነቆ አለ፣ ትልቅ ችግር አለ። ይህም ምንድን ነው? አቅርቦት።
ባለሙያዎች አሉ። ብዙ complex case ኦችን መስራት የሚችሉ ባለሙያዎችን ሀገሪቷ አሰልጥናለች። ግን በሙሉ አቅማቸው እየሰሩ አይደለም። ምክንያቱም ምንድነው፣ ለዚህ የሚያገለግል ግብዓት አገር ውስጥ የለም፣ አቅራቢም የለም። ከውጭም መጥተው አገልግሎት የሚሰጥባቸው center ኦችም cost ኣቸው ብዙ ነው። Average population የሚችለው አይደለም። በጣም ውድ ነው የልብ ቀዶ ጥገና ማከናወን። ስለዚህ ተደራሽነቱ በጣም የተወሰነ ነው። መንግስት ከዚህ አንጻር እየሰራ ያለው በጣም ይበል የሚባል ነገር አለ። የልብ ቀዶ ጥገናን ለማስፋት ብለን በጳውሎስ ትልቅ ማዕከል እየተገነባ ነው። ሌሎችንም የማገዝ ነገር አለ። ትልቅ ነው፣ መቀጠል አለበት። ግን ያሁን ትኩረት ቢሰጠው ለልብ ብቻ ሳይሆን የሌሎችንም የሕክምና ዘርፎች ላይ አንድ አይነት ችግር አለ ብዬ አስባለሁ። በተለይ tertiary ወይ sub specialty ላይ ትልቅ ችግር ያለው ግብዓት ነው። ስለዚህም በቀጣይነት ይፈታል ብዬ ማስበው የጤና ኢንሹራንሱ ተደራሽ የሆነ፣ አስገዳጅነት ያለ ሆኖ ተግባራዊ ቢሆን ለዚህ ትልቅ መፍትሄ ይሆናል ብዬ አስባለሁ። በትምህርት በነበርኩበት ወቅት ያየሁት ነገር ምንድን ነው? የተማርንበት center world class የሆነ center ነው። በጣም high volume surgery የሚሰራበት ነው። ወደ 20 ኦፕሬሽን ክፍል አለው። የልብ ብቻ በቀን ከ40 እስከ 45 ሰው የሚሰራበት ነው። እነዛን ሰዎች ስታያቸው በጣም ሀብታም አለ፣ ብዙ ብር እስከ ሚሊዮን ከፍሎ የሚታከም ለአንድ ኦፕሬሽን። በዛው ልክ ደግሞ ድሃ ገበሬ ታገኛለህ እዛው በ same class። እና ቀረብ ብለህ ስጠይቃቸው አንድ ተቋም ላይ እና ቀረብ ብለህ ስጠይቅ ምንድን ነው ብለህ ሚስጥሩን ስታይ የጤና ኢንሹራንስ። ገበሬው ወይ ደግሞ አቅሙ ዝቅ ያለው መጥቶ እንደዚህ ጥሩ facility ውስጥ ታክሞ ይሄዳል።
ኢንሹራንስ ስላለ።
ኢንሹራንስ ስላለ። ስለዚህ የኢንሹራንስ ነገር በደንብ ትኩረት ተሰጥቶት ቢሰራ መንግስትንም ያግዛል ብዬ አስባለሁ። ሌላ ማስተላለፍ የምፈልገው የ public private partnership፣ ሁሉን ነገር ለመንግስት መተው የለብንም ብዬ አስባለሁ። እና አንድ ህብረተሰብ ሰላሙ ካረጋገጠ፣ የሚበላው የሚጠጣ ካገኘ ቀጣይ ትኩረት ሰጥቶ መስራት ያለበት ጤና ላይ ነው ብዬ አስባለሁ። ስለዚህ የግል እና የመንግስት ተቋማት አንድ ላይ በመሆን የህብረተሰቡን ተጠቃሚነት ማዕከል ባደረገ አንድ ላይ የሚሰሩበት አግባብ ቢኖር ሕክምናው በጣም ያድጋል ብዬ አስባለሁ። የሌሎች ሀገር ተሞክሮም እንደዛ ነው። አሁን ህንድን የዛሬ 30 ዓመት ብናየው እንደዚህ አልነበረም። የህክምና ቱሪዝማቸው ብዙ አልነበረም። ግን ይህንን public private partnership በመኖር ኢንሹራንሱ ከፍ በማለቱ ይህን አገልግሎት ተደራሽ ሆኖም ሌላውም ለዓለም ክፍል እንደ medical tourism ያገለግላል እና ከዚህ አንጻር ቢሰራበት ጥሩ ነው ብዬ አስባለሁ። ለውጥ ያመጣል ብዬ
ታስባለህ። ስለዚህ ብትሆን እነዚህ ነገሮች አስቀድመህ ተፈጻሚ ታደርጋለህ።
አደርጋለሁ ብዬ አስባለሁ።
በጣም አሪፍ። የመጀመሪያ ዲግሪን እንደጨረስክ የት ነው የተመደብከው? መጀመሪያ ላይ?
መጀመሪያ ጎንደር ዩኒቨርሲቲ ነበር የተማርኩት። እዛው ጎንደር ዩኒቨርሲቲ ቀዶ ጥገና ትምህርት ክፍል ለአንድ ዓመት አገለገልኩኝ።
የ surgery ሙያ ፍቅሩ አደረብህ በዛው።
ከድሮ ጀምሮ ከልጅነቴ የምመኝ ነበር ቀዶ ጥገና። ያው እድሉን ስላገኘው ያው join አድርጌያለሁ። ከዛም በኋላ በነበረኝ የቤተሰብ ጉዳይ ወደ አዲስ አበባ መጣሁኝ እና ቅዱስ ጳውሎስ join አድርጌ ቅዱስ ጳውሎስ አንድ ዓመት ካገለገልኩ በኋላ ወደ ጥቁር አንበሳ የቀዶ ጥገና general surgery ወይ አጠቃላይ ቀዶ ጥገና specialty ሰራሁኝ ማለት ነው።
ጥሩ። በዚህ በልብ ቀዶ ጥገና ዙሪያ ላይ ያው 8 ወር አስቆጥረሃል እና እንደው በዚች የ8 ወር ጊዜ ውስጥ ምን ያህል ቀዶ ጥገና ሰራህ? እንደው በአመት ምን ያህል ይሰራል የሚለውንም በዛው እናየዋለን።
አሁን
ያለው በተለይ የግብአቱ ችግር እንዳለ ሆኖ።
እንዳለ ሆኖ የምንሰራው የኦፕሬሽን መጠን በጣም የተወሰነ ነው። ማዕከሉ የልብ ማዕከል፣ የኢትዮጵያ የልብ ማዕከል በሳምንት 5 ቀን መስራት ይችላል። ግን አሁን ባለው ችግር በሳምንት 3 ቀን ብቻ ነው የሚሰራው። እሱም ሆኖ ደግሞ ግብዓት ያጥርና እናቆማለን።
ከባድ ነው።
ከባድ ነው። አምስት የልብ ቀዶ ጥገና አለን አሁን እና ያለችን 3 ቀን ተከፋፍለን እንሰራለን። ስለዚህ በሳምንት አንዴም ሁለቴም ልናገኝ እንችላለን። እንደዚህ ነው እየሰራን ያለ ነው።
ጥሩ ግብአት ቢኖር ግን ከዛም በላይ የመስራት እድሎች ይኖራሉ ማለት ነው።
በጣም ተደራሽነቱ ይጨምራል። ብዙ ኦፕሬሽኖችን መስራት እንችላለን። ወረፋ ላይ የሚጠብቁት like ለኦፕሬሽን ብቁ ሆነው መታከም የሚችሉ እስከ 5000 6000 ናቸው። ስለዚህ አሁን እየተደረገ ያለው like ከውቅያኖስ ላይ በማንኪያ የማንሳት ያህል ነገር ነው እና ግብዓት ቢሟላለት ማዕከሉ በጣም ብዙ እየሄደ ነው፣ ለህዝቡ ተደራሽ ይሆናል ብዬ አስባለሁ። ምክንያቱም አንድ መፍትሄ ኖሮ ተደራሽ ካልሆነ ያ ነገር መፍትሄ አይደለም።
እውነት ነው።
ስለዚህ ያንን ተደራሽነት ለመጨመር አቅም ያላቸውም የሚያደርጉትን ድጋፍ ቢቀጥሉ ቢያጠናክሩ መንግስትም ልዩ ትኩረት ሰጥቶት ግብዓት የሚሟላበትን መልክ ቢያሟላ የተሻለ እንሰራለን ብዬ አስባለሁ።
በጣም አሪፍ። አሁን እንግዲህ ወደ ምን ልናልፍ ነው? ባለፈው ባሳለፍነው ሳምንት እንግዲህ አንድ ትልቅ ቀዶ ጥገና በዚህ በኢትዮጵያ የልብ ሕክምና ማዕከል ውስጥ ትልቅ ቀዶ ጥገና አድርገህ ነበረ። ያ ቀዶ ጥገና እንግዲህ ያው በኢትዮጵያ ውስጥ የመጀመሪያ ሊያስብል በሚችል ደረጃ የተሰራ ቀዶ ጥገና ነው። አሁን በቀጥታ ወደ ቀዶ ጥገናው ከማለፋችን በፊት እንደው ስላለው ነገር፣ ስላለው እዛ ስለተሰራው ነገር፣ case ኡ ምንድን ነው የሚለውን ነገር አጠር አድርገን ለተመልካቾች እስቲ እንንገራቸው።
እሺ፣ አመሰግናለሁ። የዛን ቀን ያከናወነው ኦፕሬሽን በሽታው aortic regurgitation ይባላል በ medical term ኡ፣ ወይ ትክክለኛ ላይሆን ይችላል፣ ግን ለመተርጎም ያህል ከልብ ወደ ሰውነት፣ ልብ አራት ቧንቧዎች አሉት።
ግድ የለም። አሉት።
ከዛ ውስጥ በግራ በኩል ሁለቱ፣ በቀኝ ሁለቱ አሉ። በግራ ከሚገኘው ከልብ ወደ ሰውነት የሚረጨው ቧንቧ aortic valve ይባላል እና የእሱ ቧንቧ ዋናው ጥቅም የሁሉም ቧንቧዎች ደም ወደ አንድ አቅጣጫ እንዲሄድ ነው። ግን ሲጠቡ ወይ ደግሞ መዘጋት ሲያቅታቸው ይህንን ወደ አንድ አቅጣጫ መሄድ የሚገባውን ደም ስራ ሳያከናውኑ ይቀሩና ልብ ላይ ጫና ይፈጥራል። ስለዚህ እዛ ህመምተኛ ላይ የነበረው ችግር ምን ነበር? ይሄ ቫልቭ አይዘጋም ነበር እና ወደኋላ ይመልሳል። ስለዚህም ልቡ ላይ ጫና ነበር። የደም ፍሰቱ ላይ ደም ይረጫል፣ ልብ ተመልሶ የተወሰነ ይመጣበታል። ስለዚህ ልብ ላይ ከፍተኛ የደም ጫና ነበር። ልብ ላይ ደግሞ ጫና ሲኖር የግራው የሚቀበለው ከሳምባ ነው። ሳምባ ላይም እንደዚሁ ጫና ይኖራል። በሽታው ደግሞ እየከፋ ሲሄድ፣ እየቆየ ሲሄድ የግራ ልብንም ያጠቃልና ከዚህ ጋር የተያያዘ የደም ዝውውሩም ስለሚቀንስ አጠቃላይ ሰውነትም ህመም ይኖረዋል። ስለዚህ ያለው በሽታ ይሄ ነበር የሚመስለው። በሽታው የመጣበት በተለምዶ rheumatic heart disease የሚባለው ወይም ደግሞ ከቶንሲል ጋር ተያይዞ በተደጋጋሚ ቶንሲል ስንጠቃ በልጅነታችን ከዛ ጋር ተያይዞ ሰውነት ሲቆጣ ለዛን የሚሰጠው ምላሽ የልብን ቧንቧ ያጠቃልና ይህ ወጣት ልጅ በዛ ነበር የታመመው። ስለ ሕክምናው ስንመጣ ይሄ aortic valve እንግዲህ መቀየር አለበት ወይ መጠገን ሁለት አማራጭ በዓለም ላይ አሁን እየተመከረ ያለው በተቻለ መጠን መጠገን የሚችል ከሆነ ካልተቻለ መቀየር ነው።
አለበት። ነው ያለው። መጠገን ነው፣
ስንቀይርም ደግሞ ሁለት አማራጮች አሉ። Tissue valve የምንለው ከሌላ የተገኙ አሉ፣ ማለት ከሰውነት የሚዘጋጁ አሉ፣ ወይ ደግሞ metallic valve ኦች አሉ፣ ብረት ነገር። አሁን እዚህ ጋር በምንመጣበት ወቅት ህፃን ልጅ ነው፣ 13 ዓመቱ ገና ታዳጊ ልጅ ነው እና metallic valve ን ብናስገባለት እያደገ ስለሚሄድም የሆነ ሰዓትን መቀየር ይኖርብናል። Plus የደም እርጋቱን ለመከላከልም ብዙ መድኃኒቶችን እና ክትትል ያስፈልገዋል metallic ን በምንጠቀምበት ጊዜ። አሁን ካለፉት 5-6 ዓመት በኋላ በዓለም ላይ ብዙ center ኦች practice እያደረጉት የመጡት አለ። በተለይ ህፃናት ላይ እነዚህ ያለው ገበያ ላይ ያለው የልብ ቧንቧ አግባብነት ስለማይኖረው፣ ችግር ስለሚኖረው፣ ማለት አንዳንዴ size ኡ fit አያደርግም። የ8 ዓመት ህፃን ልጅ መጥቶ ቫልቡ ፋብሪካ የሚመረተውና ልታስገባበት የሚችል ቦታ fit አያደርግም። ስለዚህ ለዚህ ጥሩ መፍትሄ ብለው ያመጡት የጃፓን ፕሮፌሰር ኦዛኪ የሚባሉ አሉ። እሳቸው ከ2007 በፈረንጆቹ አቆጣጠር ጀምሮ ይህንን ኦዛኪ procedure የተባለ ይሰሩ ነበር እና እሳቸው ለ12 ዓመት ሰርተዋል። እስካሁን 1100 በላይ ሰዎችን በዚህ operate አድርገዋል፣ ህፃናትንም አዋቂዎችንም፣ እና ውጤቱ በጣም አመርቂ ነበር ካሉት ከቧንቧ ጥገናዎች ውስጥ። እና አሉ የሚባሉ ትልቅ center ኦች እንደ Boston Children Hospital practice እያደረጉት ነው፣ adopt አድርገውት ላለፉት 2 ዓመት በጣም በጣም ብዙ ሀገሮች ውጤቱን በማየት ልምዱን እየወሰዱ ነው። እና አሁን ወደ እኛም ስንመጣ እኛ የተማርንበት center ራሱ 2 ዓመት ነው ይህንን ነገር practice ማድረግ ከጀመረ። እዛ ካገኘነው እውቀት አንጻር ስንመጣም ይህን ልጅ ባየንበት ወቅት እስቲ ይህን ነገር ብንሞክረው ጥሩ ነው፣ ይጠቀማል ብለን ስላሰብን ከቤተሰቡ ጋር ተመካክረን፣ ካሉት የጤና ባለሙያዎች ጓደኞቻችን ጋር ተመካክረን ልንሰራ ችለናል።
በጣም ውጤታማ ቀዶ ጥገና ነበር የነበረው። እኔም በወቅቱ ነበርኩ።
ውጤቱ ቆንጆ ነው።
ቆንጆ ነበረ።
የፈራነው ነገር ነበረ። ጥገና ሲባል አሁን ምንድነው በእጅ ነው የምትሰፋው። ቅድም surgery art ነው እንዳልነው። ስለዚህ የፋብሪካው ተሰርቶ test ተደርጎ ምናምን ነው የሚመጣው። ይሄኛው ግን እዛው ነው በእጅ የምትሰፋው። የቧንቧውን ቫልቡን አስመስለህ ነው የምትሰራው። ያን ራሱ ለመስራት የሚያስፈልጉ ግብአቶች የሉንም። ያንን ራሱ ለመስራት እና የተወሰኑ limitation ኖች ነበሩ። የምንፈልገውን ውጤት ያመጣልናል ወይስ እንዴት ነው የሚለው plan B አዘጋጅተን የገባነው። ስንገባ ራሱ ስጋት ነበረ። ግን የፈራነው ሁሉ አልተከሰተም። ያው ከእግዚአብሔር እርዳታ ጋር ጥሩ ነበረ ኦፕሬሽኑ፣ በሰላም አጠናቀናል።
በጣም አሪፍ። ምናልባት ህመምተኛው የቀዶ ጥገናውን ከማካሄዱ በፊት የነበረው ትልቅ ጤናውን፣ ምክንያቱም አባትየው ሲሉ እንደሰማሁት ትምህርቱን ሁሉ ያቋረጠበትም ሁኔታ ነበረ፣ እንቅስቃሴውን ሁሉ ገጥቶ ነበረ እና ህመምተኛው የነበራቸው ስሜቶች ምን ነበረ? በተለይ ህመምተኛው ምን አይነት ስሜቶች ነበሩት ልጁ?
አሁን ቀደም ብዬ እንደጠቀስኩት የበሽታው ባህሪ ምንድነው? የእሱ ያለው የቧንቧው አለመዝጋት፣ ስለዚህ የደም መመለስ ስለሚኖር አቅም ማነስ ነበረው፣ ትንፋሽ ማጠር ነበረው። እንደ ጓደኞቹ መሮጥ መንቀሳቀስ አይችልም። ምክንያቱም በበሽታው ከተጎዳ ወደ 5 ዓመት ይሆነዋል እና ወደ ክትትልም ከመጣ እና ለዚህ ራሱ ደጋፊ መድኃኒት ከጀመረ ገና 2 ዓመቱ ነው። ከዚህ ጋር ተያይዞ አቅም ማነስ፣ ሲተኛም ትንፋሽ ማጠር፣ ረጅም ርቀት መሄድ አይችልም። ትምህርት ቤት ራሱ ደርሶ መምጣት ስላልቻለ፣ ቀስ ብሎ እንኳን ተራምዶ ሄዶ ደርሶ መምጣት ስላልቻለ ላለፉት እንግዲህ ጊዜያት ሲቸገር ነበር። ያም በጣም ስለባሰበት ያለፈው አንድ ዓመት ትምህርት አቋርጦ ቤት ቁጭ ነበር ያለው እና ይሄ ነው ያለው የልብ ህመም። Mainly ልብ ጋር ብቻ ሳይሆን ልብ ስታመም የደም ስርጭቱም ስለሚጎዳ ሙሉ ሰውነትን የማጥቃት ነገር አለው። ግን relatively ጥሩ ጊዜ ነው የመጣው። በ5 ዓመት ውስጥ ነው የመጣው እና ሌሎችም ሰውነቶች ብዙ አልተጎዱም ነበር።
በጣም አሪፍ። እንግዲህ ተመልካቾቻችን፣ አሁን በቀጥታ የምናልፈው እንግዲህ ይህንኑ ቀዶ ጥገና በኢትዮጵያ ውስጥ ለመጀመሪያ ጊዜ የተሰራ ቀዶ ጥገና ነው። ይህንን ቀዶ ጥገና ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።